አርዕስተ ዜና። በሰሜን ወሎ ዞን ሀገረ ስብከት በጊዜያዊ መጠለያ ተጠልለው ለሚገኙ ተፈናቃይ ወገኖች የምግብ እርዳታ ድጋፍ ተደረገ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህደር አመልክተውነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። በሰሜን ወሎ ዞን ሀገረ ስብከት በጊዜያዊ መጠለያ ተጠልለው ለሚገኙ ተፈናቃይ ወገኖች የምግብ እርዳታ ድጋፍ ተደረገ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ መንበረ ጵጵስና ሀገረ ስብከት ቤተ ክህነት በተለያዩ ዞኖች ተፈናቅለው በሰሜን ወሎ ዞን ሀቡር ወረዳ ጃራ ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች ሰብአዊ ድጋፍም አድርጓል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ከ750 ሺህ ብር በላይ ወጪ በማድረግ 96 ኩንታል የዕለት ተደራሽ የምግብ ዱቄት መጠለያ ጣቢያ ተገኝተው ድጋፍ አድርገዋል። ያመጣነው ድጋፍ ከቁጥራችሁ ብዛትና ከችግሩ ስፋት አንጻር ጥቂት ቢሆንም ያላችሁበትን ሁኔታ ተመልክተን ዓይናችሁን ለማየት ነው የመጣነውም ብለዋል። ብፁዕ አቡነ ኤርሚያስ አክለው የተጎዱ ወገኖች በተደጋጋሚ የሚደግፉ ነዋሪዎችንም በሀገረ አሜሪካ የሆኑትን አቶ ጴጥሮስ አክሊሉና ጸዳለ ማርያም ከጀርመን ሀገር በተገኘ ከ752 ሺህ ብር በላይ ድጋፍ መደረጉንም ተናግረዋል። ጸዳለ ማርያም የተባሉት በጎ አድራጊ አኗኗሯቸው በሚዲያ ተመልክተው ከ605 ሺህ ብር በላይ ድጋፍ ማድረጋቸውን አስተውለው ሌሎች ልበቀናዎች የሚችሉትን ሁሉ እንዲያደርጉም ጥሪን አስተላልፈዋል። ተፈናቃይ ወገኖች ቀድሞ ወደ ነበሩበት ሕይወት እንዲመለሱ እግዚአብሔር በንጹሕ ልቡና እንዲጠይቁ አባታዊ መመሪያም አስተላልፈዋል። ካነጋገርናቸው ተፈናቃይ ወገኖች መካከል አቶ ኑሬ ያሲን አቡነ ኤርሚያስን በተደጋጋሚ ከሚያደርጉት የምግብ ዱቄት፣ አልባሳትና የተማሪዎች መማሪያ ቁሳቁስ ድጋፍ ባሻገር የሚሰጡት ትምህርት እያጽናናን ነውም ብለዋል። ገንዘብ የላኩና ድጋፍ መጠለያ ጣቢያ ድረስ በመውሰድ ያስረከበውን የሰሜን ወሎ ሀገረ ስብከትንም አመስግነዋል። ብፁዕ አቡነ ኤርሚያስ በጃራ መጠለያ ጣቢያ ለሚገኙ ተፈናቃይ ወገኖች ሰብአዊ ድጋፍ ሲያደርጉ የዛሬው ለሰባተኛ ጊዜ መሆኑም ተገልጿል። በምዕራብ ጎንደር ሀገረ ስብከት ለ36 ዓመታት በጦርነትና በተለያዩ ችግሮች ምክንያት ተዘግቶ የኖረው የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ተከፍቶ በብፁዕ አቡነ ሰላማ የሀገረ ስብከቱ ሊቀ ጳጳስ ቡራኬ አገልግሎት መስጠት መጀመሩ ተገለጸ። በምዕራብ ጎንደር ሀገረ ስብከት በገንዳ ውሃ ከተማ የሚገኘው የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በ1980 ዓ.ም ጀምሮ ለ36 ዓመታት በአካባቢው በነበረው ጦርነትና የተለያዩ ችግሮች ተዘግቶ አገልግሎት መስጠት ማቆሙ የሚታወቅ ነው። ቦታው ቀደም ሲል የደብረ ጽጌ በረኸኛው ቅዱስ ጊዮርጊስ ቤተ ክርስቲያን ተሰርቶበት እንደነበረ፣ በኋላ ግን የተለያዩ ፈተናዎች ሲበዙ የአካባቢው ማህበረሰብም ቦታ በመቀያየር ምክንያት ተዘግቶ ቆይቷል። ብፁዕ አቡነ ሰላማ የምዕራብ ጎንደር የሀገረ ስብከቱ ሊቀ ጳጳስ በመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በዋዜማው በመገኘት ከሊቃውንቱ ከምዕመናኑና ከወጣቶቹ ጋር በመሆን ቦታውን በማጽዳት ሰኔ 30 ቀን 2016 ዓመተ ምህረት ቤተ ክርስቲያኑ ተከፍቶ አገልግሎት መስጠት እንዲጀምር አድርገዋል። በዓሉም በድምቀት ተከብሯል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ እንደተናገሩት በዚህ ቦታ ላይ የቀደሙት አባቶቻችን እግዚአብሔርን ሲያገለግሉ ቆይተዋል። ዮሐንስ ገዳማዊ ነው። ይህ ቦታው እንደምታዩት ገዳም እንደሆነ የሚያስፈልጉ ነገሮችን አሟልተን አገልግሎቱን ማስቀጠል ይኖርብናል ብለዋል። ከከተማው ወጣ ያለ ስለሆነ ለደቀ መዛሙርቱ የፈለገ ብርሃን አዳሪ የአብነት ትምህርት ቤት በማቋቋም ይህንን ቦታ በአንድ ላይ ሆነን አገልግሎቱን ማጠናከር ይገባናልም ብለዋል። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ አእላፍ ቆሞስ ኃይለ ማርያም ያሳይም ቦታው እስካሁን የቆየንበት ሁኔታ በመግለጽ አሁን በሀገረ ስብከቱ ደረጃ ለመስራት የታቀዱ ስራዎችንም አብራርተዋል። ዋና ስራ አስኪያጁ አያይዘውም ለ36 ዓመታት እግዚአብሔር ጠብቆ አቆይቶ ዛሬ እንድንገለገልበት ፈቅዶልን ወደፊትም እኛ እንድናገለግልና እንድንድንበት ፈቅዶልናልና ወደፊትም በዚሁ ቦታ ደረጃውን የጠበቀ የህንፃ ቤተ ክርስቲያን እንደሚገነባም አብራርተዋል። የዞኑ ባህልና ቱሪዝም ኃላፊ አቶ አባተ ነጋም በበዓሉ ላይ ተገኝተው እንደተናገሩት ይህ ቦታ በተለያዩ ምክንያቶች አገልግሎት አቋርጦ የነበረ ሲሆን ይህንን አካባቢ መልሶ በማልማት ሀገረ ስብከቱ የጀመረውን ስራ ባህልና ቱሪዝም ቢሮም እገዛ በማድረግ የራሱን ድርሻ ይወጣልም ብለዋል። በበዓሉ ላይም የሀገረ ስብከቱ እና የወረዳ ቤተ ክህነት ኃላፊዎች፣ የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ ግዛት ዝጋው፣ የተለያዩ እንግዶችና በርካታ ምዕመናን በተገኙበት ተከብሮ ውሏል።
ቤተ ጻድቃን የገጠር አብያተ ክርስቲያናትና የነዳያን መርጃ ማህበር ልዩ የምስጋና መርሃ ግብር አዘጋጀ። ቤተ ጻድቃን የገጠር አብያተ ክርስቲያናትና የነዳያን መርጃ ማህበር ከተመሰረተበት ጊዜ ጀምሮ በገጠር አብያተ ክርስቲያናት እየተዘዋወረ እርዳታ ሲያደርግ እንደቆየ፣ በተለይም በሀዲያና ስልጤ ሀገረ ስብከት ላይ 10 አብያተ ክርስቲያናትን በማሰራት እጅግ ከፍተኛ አስተዋጽኦ ሲያደርግ የቆየ ማህበር ነው። በዛሬው ዕለት ባካሄደው መርሃ ግብር የተመሰረተበትን 25ኛ ዓመት እንዲሁም ባሳለፍነው በሰኔ 1ና 2 ቀን ላይ በሀገረ ስብከቱ ያስመረቀውን የግንቢቹ ቅዱስ ሚካኤልና አቡነ ገብረ መንፈስ ቅዱስ ህንጻ ቤተ ክርስቲያን በማሰራት ድጋፍ ላደረጉ አካላት እና የማህበሩ አባላት ምስጋና አቅርቧል። በተያያዘም በሀገረ ስብከቱ በምትገኘውና ማህበሩ ባሳነጻት ባቆ ማርያም ቤተ ክርስቲያን የአብነት ትምህርት ቤት ለመገንባት በብፁዕ አቡነ ናትናኤል የመሰረት ድንጋይ መጣሉ የሚታወስ ሲሆን ለዚሁ ግንባታ የሚሆን ልዩ የገቢ ማሰባሰቢያ መርሃ ግብሮች በቀጣይ እንደሚኖሩ ማህበሩ አስታውቋል። ማህበሩ የሚያስገነባው ህንጻ ሕርያቆስ የአብነት ትምህርት ቤት ተብሎ ስያሜ ያገኘ ሲሆን ዲያቆን ሰንደቁ እንደገለጹት የሚሰሩት አብያተ ክርስቲያናት ሁሉ ያለ አብነት ትምህርት ቤቶች ባዶ ስለሚሆኑ መገንባቱ እጅግ ወሳኝና አስፈላጊ ነው። አሁን በአቆ ማርያም ላይ የሚገነባው ትምህርት ቤት በዋናነት በቤተ ጻድቃን መርጃ ማህበር ቢሆንም ሁሉም ምዕመን ግን ተሳታፊ መሆን እንደሚገባው አሳስበዋል። የግንባታው ፕሮጀክት ከስያሜ ጀምሮ ያሉት ሂደቶች በሙሉ ተጠናቀው የመሰረት ድንጋይም በብፁዕነታቸው እጅ ተቀምጧል። ሊሰራ የታሰበው ህንጻ ባለ ሁለት ወለል ሲሆን የመማሪያ ክፍሎች፣ የመመገቢያ አዳራሽ፣ ቤተ መጻሕፍት፣ ቢሮዎች፣ የጸሎት ስፍራና የመሳሰሉት ይኖሩታል። ለግንባታው የታሰበው ወጪ 6,726,000 ብር እንደሚገመት አያይዘው በማንሳት ትምህርት ቤቱ ከተገነባ በኋላ አምስቱም የትምህርት አይነቶች እንደሚሰጡበት ገልጸዋል። የማህበሩ ጠባቂ መጋቢ ሃይማኖት ወልደ ሩፋኤል ከምስጋናው በኋላ ቀጣይ የምናስገነባው ትምህርት ቤት ሁላችንም እንደ ቀድሞ ተረባርበን የምናደርገው የሚሆን ሲሆን መስከረም 26 ቀን 2017 ዓ.ም በምናደርገው መርሃ ግብር ሁሉም የማህበሩ አባላት እንዲገኙና የተዘጋጀውን የመግቢያ ትኬት ለሁሉም እንዲዳረስ ጥሪ አስተላልፈዋል። በምስጋና መርሃ ግብሩ ላይ የማህበሩ ጠባቂ መጋቢ ሃይማኖት ወልደ ሩፋኤል ትምህርተ ወንጌል በዘማሪያን ልዩ ልዩ ዝማሬ ማህበሩ ለሚያከናውነው እንቅስቃሴ እገዛ ሲያደርጉ ለነበሩ ምዕመናንና አባላት የስጦታና የምሳ መርሃ ግብሮች ተካሂደው ተጠናቋል።
በምስራቅ ሸዋ ሀገረ ስብከት ለ2 ቀናት ሲካሄድ የቆየው ስልጠና ባለ 10 የአቋም መግለጫዎች በማውጣት ተጠናቀቀ። ለ2 ተከታታይ ቀናት የ10 ዓመት ዘላቂ የልማት እቅድ ትግበራና ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል መሪ ቃል በምስራቅ ሸዋ ሀገረ ስብከት መንበረ ጵጵስና መሰብሰቢያ አዳራሽ ሲካሄድ የቆየው ስልጠና በብፁዕ አቡነ ጎርጎርዮስ የሀገረ ስብከቱ ሊቀ ጳጳስ ጸሎትና ቡራኬ ባለ 10 የአቋም መግለጫዎች በማውጣት ተጠናቀቀ። በሁለት ተከታታይ ቀናት በልዩ ልዩ ርዕሰ ጉዳዮች በዘርፉ ልምድ ባላቸው ምሁራን ስልጠና የተሰጠ ሲሆን ዝርዝር መግለጫውን በመጋቤ ጥበባት ቀሲስ ጌቱ ሞቲ የብፁዕ አቡነ ጎርጎርዮስ ልዩ ጸሐፊ አማካኝነት ቀርቧል። በስልጠናው ለተሳተፉ ለሰልጣኞች አገልጋዮች የምስክር ወረቀት ተሰጥቷቸዋል። በስልጠናው የሀገረ ስብከቱ የየመምሪያ ክፍል ኃላፊዎች፣ የወረዳ ቤተ ክህነት ሊቃነ ካህናት፣ የአድባራትና የገዳማት አስተዳዳሪዎች፣ የየወረዳ ተወካዮች ተሳታፊም ነበሩ። ብፁዕነታቸው ስልጠናው እንዲሳካ በገንዘብ ድጋፍ ላደረጉ ፍኖተ ጽድቅ ጠቅላላ ማህበር ምስጋናም አቅርበዋል። ስልጠናው በወረዳ ቤተ ክህነትና በአድባራት የሚቀጥል መሆኑንም የሀገረ ስብከቱ ሕዝብ ግንኙነት ሊቀ ትጉሃን ቀሲስ ጸጋዬም ተገኝተው ገልጸውታል። ሰኔ 30 ቀን የመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ በዓል በደብረ መንክራት መጥምቀ መለኮት ሸንኮራ ቅዱስ ዮሐንስ ቤተ ክርስቲያን በድምቀት ተከብሮ ዋለ። በዕለቱም የቅዳሴው መርሃ ግብር ከተጠናቀቀ በኋላ ብፁዕ አቡነ ቀለሚንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት የቃል ኪዳኑ ታቦት ወጥቶ ሕዝቡን ከባረከ በኋላ በደብሩ ሊቃውንት ወረብ ቀርቧል።
በመቀጠልም በደብሩ የሰንበት ትምህርት ቤት ወጣቶች ለዕለቱ የሚስማማ ወረብም ቀርቧል። በመቀጠልም መጋቤ ሐዲስ መምህር ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ ትምህርተ ወንጌልም ተሰጥቷል።
ሸለቆ ሁሉ ከፍ ይላል፣ ስርጓጉጡ ሜዳ ይሆናል፣ ተራራውና ኮረብታውም ዘቅ።
ሌላው ይህ ስፍራ ብዙ ገቢረ ተአምራት የሚደረግበት ታላቅ የበረከት ቦታ ለመሆኑ በቦታው የተገኙ በርካታ ምዕመናን እንዲህ ሲሉ ምስክርነታቸውን ሰጥተዋል።
የመጣሁት ከዳላስ ቴክሳስ ነው። የዛሬ 3 ዓመት ሸንኮራ ዮሐንስ መጥቼ ነበረ፣ በጣም አሞኝ እና ዛሬ ደግሞ ልጅ አሳዝሎኝ ሸንኮራ ዮሐንስ ከልጄ ጋር ሸንኮራ ዮሐንስ ለመመለስ አብቅቶኛል።
በመጨረሻም በብፁዕ አባታችን አቡነ ቀለሚንጦስ ቡራኬና ቃለ ምዕዳን ተሰጥቶ የበዓሉ ፍጻሜ ሆኗል። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህደር አመልክተው ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።